ብዙዎች በቀላሉ በቤታቸው የሚገኘውን ዝንጅብልን ሲጠቀሙበት አይስተዋልም። ነገር ግን የዝንጅብል ጥቅሞች እጅግ ብዙ ናቸው። ለዛሬ ለተወሰኑ በሽታዎች ዝንጅብልን በመጠቀም እንዴት ማገገም እንደምንችል እንመለከታለን። አንደኛ፣ ለወር አበባ ችግርና ለጀርባ ህመም። አንድ የሻይ ማንኪያ የዝንጅብል ዱቄት ከአንድ የሻይ ማንኪያ የከረመ ንጥር ቅቤ ጋር አዋህደው በመኝታ ሰዓት ለ3 ቀናት ያህል በመዋጥ የጀርባ ህመምንና የወር አበባ ችግሮችን መፋለም ይችላሉ። ህመሙንም መቀነስ ይችላሉ። ሁለተኛ፣ ለራስ ምታት። የዝንጅብል ዱቄት የተጨመረበትን የፈላ ውሃ በፎጣ እየነከሩ ግንባሮ ላይ ማሳረፍ ራስ ምታትን ለማስወገድ ይረዳል። ህመሙንም በፍጥነት ያስወግዳል። ሶስተኛ፣ ለአስምና ለሳል። ዝንጅብልና ነጭ ሽንኩርትን በእኩል መጠን በአንድነት በመውቀጥ በውሃ ከበጠበጡ በኋላ በቀን 3 ጊዜ አንድ የሾርባ ማንኪያ መጠጣቱ ሳልን ለመግታት፣ አክታን ለማስወገድና ለእፎይታ ይዳርጋል። ትኩስ ወይም fresh ዝንጅብልን ወቅጦ መለጥለጥ፣ እኩል መጠን ካለው ንጹህ ማር ጋር መደባለቅ፣ በቀን 3 ጊዜ አንድ የሻይ ማንኪያ መመገቡ ሳምባን ከልጋግ ለማጽዳት፣ ሳልን ለማስታገስ እና ሰላምን ለመላበስ ይረዳል። የዝንጅብል ሻይ ውስጥ ማር በመጨመር በቀን 3 ጊዜ ለጥቂት ቀናት መጠጣቱ ጉንፋንን፣ ሳልንና አስምን ለማስታገስ ይጠቅማል። 100 ግራም የዝንጅብል ዱቄትና 100 ግራም የቁንዶ በርበሬ ዱቄትን ይደባልቁ። ከዚያም በጥቂት ማር ይለውሱ። ቀጥሎም ድብልቁን 10 ቦታ ከፍለው እንደ ኪኒን ያድቦልቡሉ። በቀን ከ4 እስከ 6 ኪኒን እንደ ከረሜላ አላምጦ መዋጡ ሳልን ለማስታገስ፣ በከባድ ሳል ሳቢያ የቆሰለን ደረትና ሆድ ለመፈወስ ይጠቅማል። አራተኛ፣ ለሆድ ዕቃ ችግሮች። ትኩስ የዝንጅብል ልቁጥ፣ ሎሚና ማርን በእኩል መጠን ይደባልቁ። ከድብልቁ ጠዋት በባዶ ሆድ 2 የሻይ ማንኪያ መመገቡ ምግብን ለማንሸራሸር፣ የምግብ አምሮትን ከፍ ለማድረግና የደም ዝውውርን ለማቀላጠፍ ይረዳል። አንድ የሻይ ማንኪያ ትኩስ የዝንጅብል ልቁጥ ለምለም የድንብላል ቅጠሎችን ወይም ጥቂት የቁንዶ በርበሬ ዱቄትን ከምግብ በፊት በአንድ ብርጭቆ ውሃ በጥብጦ መጠጣቱ የምግብ አለመፈጨትን ያስወግዳል። 6 ግራም ትኩስ የዝንጅብል ፍሬ ከጥቂት የገደል ጨው ጋር ለተከታታይ 10 ቀናት ከምግብ በፊት አኝኮ መዋጡ በሆድ ዕቃ ውስጥ የሚከማች አየርን ለማስወገድ ይጠቅማል። የምግብ አለመፈጨት ችግር ካለብዎ ምግብዎ ላይ ጥቂት የዝንጅብል ዱቄትና ጥቂት የገደል ጨው በመነስነስ ይመገቡ። ወይም አንድ ራስ በደቃቁ የተከተፈ ዝንጅብልን በቅቤ ጠብሰው በመጠነኛ ጨው ከጨመሩበት በኋላ በቀን 2 ጊዜ በመመገብ ቁንጣንን መከላከል ይቻላል። ከዝንጅብል ጋር የተፈላ ወተትን በመጠጣት በሆድ ዕቃ ውስጥ የታመቀ አየርንና የአንጀት ችግሮችን መፋለም ይቻላል። አንድ የሻይ ማንኪያ ዝንጅብል በአንድ ብርጭቆ ውሃ ውስጥ በጥብጦ በጠዋት መጠጣቱ አይነ ምድርን ለማቅጠን አሊያም ቁርጠትን ለማስወገድ ይረዳል። አምስተኛ፣ ለተቅማጥ። ግማሽ የሻይ ማንኪያ ልቁጥ ዝንጅብል በግማሽ ብርጭቆ የፈላ ውሃ ውስጥ አማስሎ በቀን ከ3 እስከ 4 ጊዜ መጠጣቱ ተቅማጥን ለመግታት ይረዳል። ስድስተኛ፣ ለሽባነት ወይንም paralysis። ጥቁር ሽምብራንና ጥቂት የዝንጅብል ዱቄትን በ1 ሊትር ውሃ ቀቅለው ፈሳሹን ብቻ በቀን 4 ጊዜ አንድ አንድ ብርጭቆ መጠጣቱ ለፈውስ ያግዛል። ሰባተኛ፣ ለድምፅ መጎርነን።
ግማሽ የሻይ ማንኪያ ልቁጥ ዝንጅብልን ከማር ጋር አዋህዶ በቀን ከ3 እስከ 4 ጊዜ አኝኮ ውሃውን ብቻ መዋጡ የድምፅ መጎርነንን ይከላከላል። ስምንተኛ፣ ለእግር መደንዘዝ። የዝንጅብል ዱቄትን አንድ የሻይ ማንኪያ ማለት ነው ከ2 ፍሬ ልቁጥ ነጭ ሽንኩርት ጋር በውሃ ለውሶ ታዋኪውን እግር በቀን አንድ ጊዜ መቀባቱ ችግሩን ለማስወገድ ይረዳል። ማደንዘዙንም ያስቆምልናል። ዘጠነኛ፣ ለ flu። 3 ግራም የዝንጅብል ዱቄት፣ 7 የበሶ ብላ ቅጠሎችና 7 የቁንዶ በርበሬ ፍሬዎችን በሩብ ሊትር ውሃ ውስጥ ጨምሮ በማፍላት ጥቂት ስኳር ጨምሮ መጠጣቱ ጉንፋንን፣ ሳልን እና ራስ ምታትን በማስወገድ ፍሉን ለመፋለም ያግዘናል። ግማሽ የሻይ ማንኪያ የዝንጅብል ዱቄትና የገደል ጨውን በፈላ ውሃ ውስጥ በመበጥበጥ መጠጣቱ አክታን ጠራርጎ ለማስወገድ ይጠቅማል። 10ኛ፣ ለስርቅታ። አነስተኛ ዝንጅብልን አኝኮ ውሃውን ብቻ መዋጡ ወይም ግማሽ የሻይ ማንኪያ የዝንጅብል ዱቄትን በፈላ ወተት ውስጥ በጥብጦ መጠጣቱ ስርቅታን ያስወግዳል። በመጨረሻም ማሳሰቢያ አለን። ዝንጅብል በበጋ ወራት የሰውነት ሙቀት ከፍ ያደርጋል። በእነዚህ ወቅቶች የዝንጅብል አጠቃቀሙ መጠነኛ መሆን አለበት። የዝንጅብል ማርከሻው ማር ነው። ዝንጅብልን አፈር ውስጥ በመቅበርና በየቀኑ በላዩ ላይ ውሃ በማርከፍከፍ ትኩስ ወይም fresh እንደሆነ ለወራት ማቆየት ይቻላል። እናመሰግናለን።